ግንቦት በታሪካችን ምዕራፍ። ግንቦት በታሪካችን ምዕራፍ የዳርንበት፣ የቀበርንበት፣ ያነገስንበት፣ ያወረድንበት ወር ነው። በሄኖክ ስዩም በርናባስ ሞላ ነኝ። አብራችሁን ቆዩ። ግንቦት ከታሪካችን ከተቆራኙ ወሮች አንዱ ነው። እኛ ኢትዮጵያውያን ተከትለነው ይሁን እሱ ከወራት ሁሉ አብልጦ ፈልጎን እንደሆነ እኔ እንጃ። ግን ግንቦት የብዙ ክስተት ወር ነው። በግንቦት ብዙ ሰው ወልደናል። ልዑል ራስ መንገሻ፣ ፊታውራሪ ሀብተ ጊዮርጊስ፣ ጓድ ሊቀመንበር መንግስቱ ኃይለማርያም፣ መለስ ዜናዊ የግንቦት ፍሬዎች ናቸው። እንደ አባ ኢየሱስ ሞዓ ያሉ ታላላቅ አባቶቻችን የሰጠንም ወር ነው። ግንቦት ወርም ብዙ ያጣንበት ወር ነው። አጼ ሰይፈ አርዕድ ያረፉበት በግንቦት ወር በ1364 ዓ.ም ነበር። በ1487 ዓ.ም ደግሞ አጼ እስክንድር አረፉ። ግንቦት እቴጌ ምንትዋብ፣ ራስ ወሌ፣ ራስ ብሩ፣ ፕሮፌሰር አስራት የሞቱበት ወር ነበር። ግንቦት የንግስና ወር መሆኑ ነው። ታሪክ ከግንቦት ጋር የተለየ ነገር አለው እንድንል የሚያደርገን ግንቦት የንግስና ወር መሆኑ ነው። ግንቦት ቤተ መንግስት የገባው ኢህአዴግ ብቻ አይደለም። ለምሳሌ አጼ ምኒልክ ለመጀመሪያ ጊዜ ወራሽ ልጅ ኢያሱ መሆኑ የገለጹበት በግንቦት ወር በ1901 ዓ.ም 10ኛው ቀን ላይ ነበር። የንጉስ ሚካኤል ታሪክ ደግሞ በዚህ በግንቦት ወር በ1906 ዓ.ም ንጉሰ ወሎ ትግሬ ተደርገው መንገሳቸው ይነገራል። ዳግማዊ አምደ ጽዮን የነገሱበትም ግንቦት 13 ቀን በ1487 ነበር። ሳይሳካላቸው ቀርቶ እንጂ የግንቦት 8 ቀን 1981 መፈንቅለ መንግስት ሞካሪዎች ግንቦት 8 ቀን የጓድ ሊቀመንበር መጨረሻ አድርጓት ነበር። በእርግጥ ጓድ ሊቀመንበር በ1981 ግንቦትን ቢያልፍም 1983 ግንቦት ወር ግን መጨረሻቸው ሆኗል። ለነገስታት ቢሆንም ግንቦት ከስልጣን መልቀቃቸው ጋር የተቆራኘች ወራት ናት። በ1988 አጼ ተክለ ጊዮርጊስ አራተኛ ስልጣን ለቀቁ። በሁለተኛው ዓመትም በዚሁ የግንቦት ወር በ1790 በዚህ ስም የሚጠሩት አምስት አጼ ተክለ ጊዮርጊስ የስልጣናቸው ፍጻሜ ሆነ። በ1810 ግንቦት አጼ እጎለ ግዛታቸው መፈጸሙን ፕሮፌሰር ጌታቸው ኃይሌ በባሕረ ሐሳብ ከታሪክ ማስታወሻቸው መጽሐፋቸው ጋር ይነግሩናል። ዳግማዊ ኢዮአስ የተባሉት ንጉስ ግዛትም በ1813 ተፈጽሟል። ግንቦት የክፉ ጦርነቶችም ወር ነው። የደጋው ክርስቲያንና ኢማም አህመድ ጦርነቶችም የከፈቱት ግንቦት ወር በ1531 ዓ.ም ነበር። የሸዋና የጎጃም ጦር ያላግባብ እምባቦ ላይ የተዋጉትም በዚህ በግንቦት ወር በ1874 ዓ.ም ነው። ግንቦት በታሪካችን ያልተለመዱ ክስተቶችን ያስተናገደ ወር እንደሆነ ለማየት ፕሮፌሰር ጌታቸው ኃይሌ በጻፉት ባሕረ ሐሳብ ላይ በ1788 ግንቦት 25ኛው ቀን ላይ አመድ መዝነቡን ማየት ብቻ ይበቃል። ግንቦት አጼ ሱስንዮስ በወደቁበት የካቶሊክ ፍቅር አንወድቅም ያሉት የወገዳ መናኩስት የተፈጁበትም ወር ነው። የጣሊያን ሰራዊትም ደብረ ሊባኖስን ዘርፎ መነኮሳትን ያረደበት ወር ነው። በአህመዴ ልጅ ሊበንና ዞራምቦ እንዲሁም ሳጋ ገዳማት የተቃጠሉበት ወር ነው። ግንቦትና ኢትዮጵያ ግንቦት 20ና ግንቦት 7 ከመፈጠራቸው በፊት የቀን መለኪያ አላቸው የሚያስብል ትስስር ያላቸው ናቸው። ሰላም።